በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረካችሁ፣ ብዙ ቸርነት የተደረገላችሁ፣ ማዳኑን ምሕረቱን ይቅርታውን ያያችሁ የተቀበላችሁ፣ ዓይኖቻችሁ በዘመናችሁ ሁሉ ቸርነቱን እያዩ የኖራችሁ ሁላችሁ እግዚአብሔር ልጆች በተነሳው ከሞት እንዲሁም ስለኛ በደል በሞተው በመድኃኒታችን በእሱ ዕዳ ከፋይነት ዕዳ የተከፈለለትና የዳነ ሕዝብ ያደረገን ያደረጋችሁ እግዚአብሔር ከምስጋና ይግባው። እናንተስ እንዴት ቆያችሁ? ሁሉን የሚችል ንጉሥ ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ከመንፈስ ቅዱስ ጋር የተመሰገነ ይሁን። የአጋፔ ቤተሰቦች በመሆን አብራችሁ እንድትሆኑ በታላቅ ፍቅር ጋብዛለሁ። ቤተሰብ ስትሆኑ ብዙ እንደምትጠቀሙ ቆይታችሁ እግዚአብሔር ይመስገን ብላችሁ እንደምትመርቁን ተስፋ አድርጋለሁ። አንደኛው እሱ ነው። ሁለተኛ በፋሲካ ወደ ቅድስት ሀገር ወደ ኢየሩሳሌም ከቀራኒው በኢየሩሳሌም ጋር የምናደርገው ጉዞ ተጀምሯል። ምዝገባ አብራችሁ መሄድ ቤተሰቦቻችሁ መላክ የምትፈልጉ በ0911 413 80 ስልኬ ላይ ያሳውቁኝ። እግዚአብሔር እናንተን ቤታችሁን ይባርክ። ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረው ክፍል ወይም ወንጌል በሚባለው የመጽሐፍ ቅዱስ ክፍል ማቴዎስ የጻፈው ወንጌል ምዕራፍ 18 ላይ ሕፃናትን ጠርቶ በመካከላቸው አቆመ፣ እንዲህም አለ፦ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ እግዚአብሔር መንግሥተ ሰማያት ከቶ አትገቡም አለ። ሰው በሕይወቱ ማደግ አለበት እንጂ እንዴት እንደ ሕፃን ይሆናል? ወደ ላይ እንጂ ወደ ታች አለ ወይ? ምን ማለቱ ነው ጌታችን ኢየሱስ ክርስቶስ እንላለን። ምክንያቱም በነገር ሁሉ ማደግ በነገር ሁሉ ይሁን ብሎ ሐዋርያው ጳውሎስ ጢሞቴዎስን ሲመክረው በሌላ የመጽሐፍ ቅዱስ ክፍል እናያለን። እኛም በመንፈሳዊ ሕይወታችን እያደግን መምጣት እንደሚገባን ተነግሮናል። እውነት ነው። ግን ጌታችን እንደ ሕፃናት ሁኑ ደግሞ ይለናል። ስናድግ ሕፃናት የምንወስደው ነገር አለ ማለት ነው። ትተነው ማንሄደው ቢቻል ይዘነው ብንሄደው ጥሩ የሚሆን አያችሁ፣ ስናድግ እንደ ሕፃናት መሆን የሚገባን ጊዜ አለ። ማደግ እንዳለ ሆኖ ነገር ግን ይሄ እንደ ሕፃን መሆን ወይም ደግሞ ሕፃናትን የምንመስልባቸው ነገሮች ምንድን ናቸው የሚለውን በደንብ በጽሞና ማየት አለብን። ብዙ ጊዜ በዚህ ጉዳይ ላይ ተነጋግረን እናውቃለን። ስብከቶችንም ሰምተን እናውቃለን። ግን ተፈጥሮ ወንጌልን የሚሰብከውን ያክል መጽሐፍ ቅዱስ ወንጌልን አልሰበከም። ተፈጥሮ የእግዚአብሔርን እውነት ያስረዳውን ያክል ሰዎች፣ ሰባኪዎች ይህን አላስረዱም። እግዚአብሔር ልጆች ስንወለድ በልጆቻችን ባህሪ ውስጥ የምናያቸው አስገራሚ አስገራሚ ነገሮች እግዚአብሔር በእኛ ላይ ቢኖሩ ብሎ የሚመኛቸው፣ የሚያስባቸው፣ የሚፈልጋቸው ነገሮች ናቸው። በተለይ ደግሞ የልጆችን አሰራር ወይም ድርጊቶች ስትመለከቱ በእርግጥም እንደ ሕፃናት መሆን እንደሚገባን ትማራላችሁ። ዛሬ ከመጽሐፍ ቅዱስ ጥቅሶች በላይ ተግባር ላይ መሬት ላይ ከልጆች ባህሪዎች የተመለከትኳቸውን ሀሳቦች ከመንፈሳዊ ሕይወታችን ጋር እያገናዘብን እንማራለን። ሰፈሬ ውስጥ በእኔ መኖሪያ ፊት ለፊት ለኳስ ምቹ የሆነ ኮብልስቶን አለ። የኢትዮጵያ ሕፃናት ያው ብዙ የመጫወቻ ስፍራ ስለሌላቸው በተለይ አዲስ አበባ ከተማ የሚገኙት ባላቸው ጠባብ space ወጥተው ተሰብስበው ይጫወታሉ እና በሳምንት አንዴ ልጆቼ ወደ ጨዋታ እንዲሄዱ ከልጆች ጋር እንዲገናኙ ፈቅዳለሁ እና ስፈቅድ አንዳንዴ እነሱ መካከል ተቀምጬ ጨዋታ እንዲጫወቱ አድርጋለሁ እና የሰፈር ልጆች ሁሉ ይመጣሉ። የሚጠራቸው የጨዋታው መንፈስ ነው። በቃ ሲንጫጩ ሁሉም እየሰማ እየሰማ ይሰበስብና ልጆች ተቧድነው ኳስ ይጫወታሉ። የተለያየ አይነት ጨዋታዎች ይጫወታሉ እና ሲገናኙ አንተ ከየትኛው ቤት ነው የመጣኸው? ከየትኛው ቤት ነህ? ማን ነው የአባት ስም? የአያት ስምስ ማን ነው? ደህና ናችሁ ቤተሰቦች? ደህና ሀብታም ነህ ምናምን አይባባሉ። እንደሱ አይነት መተዋወቅ እነሱ ዘንድ አይሰራም። እነሱ ሰው ሕፃን ልጅ እነሱን የሚያክል እድሜ ያለው ልጅም ቢሆን የድሃም ልጅ ቢሆን ሀብታምም ቢሆን ችግር የለባቸውም ሲገናኙ።
የሚጀምሩት ከሕፃንነቱ ፊት ለፊት ከሚያዩት ማንነት እንጂ ከጀርባ ካለው ማንነቱ አይጀምሩም። ሲገናኙ ዘር አላቸው። ለምሳሌ ኦሮሞዎች ልጆች አሉ፣ የአማራ ልጆች አሉ፣ ኤርትራውያን አሉ። ተከራይተው የሚኖሩ በብዛት እኛ አካባቢ ኤርትራውያን ልጆች አሉ። አንዳንዶች ደግሞ ቋንቋ የማይችሉ የተለያየ ብሔረሰብ ወላይታዎች አሉ። ተደበላልቀው ይጫወታሉ እና ሁሉም ቋንቋቸው አንዳንዴ accent ኣቸው ላይ ይታወቅ ይሆናል፣ ግን መንፈሳቸው አንድ አይነት ነው እና አብሮ ለመጫወት እንደ ወንድማማችነት ለመቧደን ምንም አይነት የቋንቋ መስፈርት የላቸውም። የሚሰሩት አብረው ነው የሚጫወቱት እና ዳኛቸው ጋር ይመጣሉ። እኔ ዳኛ ሆናለሁ። ብዙ ጊዜ ፊት ለፊታቸው ስቀመጥ ሲያዩኝ እኔ ዳኛ ሆናለሁ። እኔ ከሌለው ደግሞ ሌላ ትልቅ ሰው ሲመለከቱ እርስ በርሳቸው ይካሰሳሉ። የሚካሰሱት በምክንያታዊነት ነው። ዝም ብሎ አይካሰሱም። ጠልቻለሁ ብለው ከቅድም እንዳልኳቸው ከቤተሰቡ፣ ከጀርባው፣ ከማንነቱ ተነስቶ ሳይሆን እዛ ካደረገው ነገር የተነሳ ስሜታዊ ይሆናሉ። ይመጣሉ። ግን ትክክለኛውን ዳኝነት ማንም ይሁን ማን ብቻ ትልቅ ሰው ይሁን እንጂ ጉዳያቸውን እኩል ያቀርባሉ። እንደ አባት እርሱ የከሌ አባት ስለሆነ አይሰማኝም የሚል እምነት የላቸውም፣ ንጽህና ስላላቸው። ይሄ በጣም ነው የሚያስተምረኝ። ምናለ የሰው ልጆች ሁሉ እንደዚህ በኖርን፣ ምናለ እኛ ኢትዮጵያ እንደዚህ በኖርን፣ እኛ ኤርትራ እንደዚህ በኖርን፣ ምናለ ድንበር ማስመር በቀረብን፣ ምናለ ከጀርባ ባልጀመርን፣ ስንተዋወቅ በየዋህነት በሕፃንነት ብንተዋወቅ፣ አብረን ስንሆን ስንቀጥል በሕይወታችን ከጀርባ ማን እንደሆንን ባንጠያየቅን። ማን እንደሆንን ስላችሁ personality ያችንን፣ ባህሪያችንን፣ ትዳር አጋር ለመሆን፣ ጎረቤት ለመሆን፣ ጓደኛ ለመሆን ከእኔ ባህሪ ጋር ይሄዳል ማለት መቼም የማደግ ምልክት ነው። ግን ልክ ያልሆነ ደግሞ ጥያቄ አለ። ምንድን ነው ዘሩ? የእኔ ጓደኛ ለመሆን ይሄ ሰው ግድ እከሌ የሆነ ዘር መሆን አለበት። እንደዛ አይነት ዘር ከሆነ ደግሞ የኔ ወንድም ሊሆን አይችልም። አብሬው ልበላ አልችልም። ላገባው ልጄ ልድረት አልችልም። ከእሱ ጋር ማህበራዊ ሕይወት መቀጠል አልችልም። ሰላም ልለው አልችልም የሚሉ ሰዎች አሉ። አድገናል የሚሉ ማለት ነው። ጌታችን ኢየሱስ ክርስቶስ እነዚህን አይነት ጸባዮች፣ ባህሪዎች ነው በመጽሐፍ ቅዱስ ውስጥ እንዲታረሙ የነገረን። እንደ ሕፃናት ካልሆናችሁ ወደ መንግስት አትገቡም። ምድር ላይ ተስማምታችሁ ከገዛ ወንድማችሁ ጋር በሰላም ካልኖራችሁ፣ ወንድማችሁ ወላይታም ይሁን አማራም ይሁን ትግሬም ይሁን ኦሮሞም ይሁን ሲዳሞም ይሁን ኮንታም ይሁን ሐረሬም ይሁን ምንም አያገባችሁ። ከወንድሞቻችን ጋር ከእህቶቻችን ጋር እንደነዚህ ሕፃናት ከቆምንበት ቀጥለን መኖር ካልቻልን አትጠራጥሩ፣ በመንግስተ ሰማያት መኖር አንችልም። ጌታ ይህንን የነገረን። እዚህ ካለ ወንድማችን ጋር በፍቅርና በትዕግስት መኖር ካልቻል እዛ ሰማይ ላይ አይሆንም። በነገራችን ላይ ይህንን አስተሳሰብ የሚፈቅዱላችሁ ቀሳውስት ይኖራሉ፣ ጳጳሳትም ይኖራሉ። በዘር ጠባችሁ እንድታመልኩ፣ የራሳችሁን ብቻ ብሔረሰብ እንድትወዱ፣ በራሳችሁ ብሔረሰብ ድር ውስጥ እንድትገቡ፣ ከራሳችሁ ብሔር ጋር እንድትጋቡ፣ ሌላውን ሰው እንዳታደርጉ፣ እንዳትቀራረቡ የሚያደርጉ በእናንተ መለየት የሚነግዱ ካህናት ያልሆኑ ግን አይሁድ ሳይሆኑ አይሁድ ነን የሚሉ እንዳለ እግዚአብሔር ቃል የክርስቶስ ካህናት ሳይሆኑ ካህናት ነን የሚሉ አገልጋዮች አለን። በጣም ብዙ ያልታደልን ክርስቲያኖችም አለን የሚያበረታቱን። ግን ጌታችን የካህናት አለቃው ይበልጣል። እግዚአብሔር ልጆች፣ ለእኛ ለክርስቲያኖች ትልቁ መምህራችን መመሪያ ሰጫችን እሱ ነው። እሱ ያለው ብቻ ነው የሚያጸድቀው። እሱ ያላለው መንገድ ይኸውላችሁ፣ እኛ ከሰበክንላችሁ ወንጌል ውጪ ይላል ሐዋርያው ጳውሎስ። እኛ ከሰበክንላችሁ ወንጌል ውጪ ሌላ ወንጌል የሚሰብክላችሁ እሱ ቢኖር የተረገመ ይሁን ነው የሚለው። በዘር ለይቼ ወንጌል ባስተምራችሁ እኔና ቤተሰብ የተረገመን ነው የምንሆነው። በጎሳ ለይቼ ወንጌል ባስተምራችሁ እናንተን ክህነቴን እናንተን በጎሳ በቡድን በሀብት በዘር በምን በቀለም ለይቶ የሚያይ ከሆነ የኔ አገልግሎት የተረገመ ነው። ምክንያቱም የሐዋርያት አገልግሎት ዓለም አቀፍ አገልግሎት ነበር። ለግሪካዊው ለአይሁዳዊው እኩል፣ ለሮሜ ሰዎች እኩል፣ ለጳንጦስ ሰዎች እኩል፣ ለቀርጤስ ሰዎች እኩል፣ ለኤፌሶን ሰዎች እኩል ነው ወንጌል የተሰበከው። እና የእግዚአብሔር ልጆች ሕፃናት አብረው ሲሰባሰቡ ማነህ ከየት ነህ ሳይሉ እንደሚሰባሰቡ ሁሉ እኛ ክርስቲያኖች ማነህና ከየት ነህ ሳንል አብረን መኖር ማህበራዊ ሕይወታችንን፣ ጋብቻችንን፣ ዝምድናችንን በዚህ ልክ ካልመሰረት ነው ወደ እግዚአብሔር መንግሥት እንደማንገባ ነው የሚነግረን እግዚአብሔር ቃል። ይህን የሚነግረን ወንጌል ነው። ይህ ብቻ አይደለም። ልጆች ቤት ሰፈራችን ውስጥ በጣም ትልልቅ ሀብታም ሰዎች አሉ። ምስኪን ደግሞ የድሃ ልጆች አሉ፣ መካከለኞች አሉ። ሲገናኙና ሲጫወቱ ግን ጓደኛ ሲሆኑ ግን እኩል ናቸው። አይናቸው ለአይናቸው አንዳቸው የአንዳቸውን አይን ሲመለከቱ ውስጣቸው ንቀት የለም። ይሄ የድሃ ልጅ ነው፣ ይሄ ሀብታም ነው ከሚል የጠበበ አመለካከት ተነስተው አይታዩ። በቃ እነሱ ሰው መሆንን ልጅ መሆንን ብቻ ይመለከታሉ። እንግዲህ በማህበራዊ ሕይወታችን ብቻ ሳይሆን በክርስትናችንም ውስጥ በቤተ ክርስቲያን አገልግሎታችንም ውስጥ ሰዎችን እኩል ማየት እንዲገባንና የምናገለግላቸውን ሰዎች የምናይበትን ምልከታ እንድንመዝን ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ቁጥር 1 ጀምሮ እንዲህ ይላል። ወንድሞች ሆይ በክብር ጌታ በኢየሱስ ክርስቶስ በጌታችን ያለውን እምነት ለሰው ፊት ለማድላት አትያዙ። የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ ልብስም የለበሰ ድሃ ሰውም ደግሞ ቢገባ፣ የጌጥ ልብስ የለበሰውን ተመልክታችሁ አንተስ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውንም አንተስ ወደዚያ ቁም ወይም በእግሬ መቀመጫ በታች ተቀመጥ ብትሉት ራሳችሁ መለያየታችሁ አይደለምን? ክፉ ሐሳብ ያላችሁ ዳኞች መሆናችሁስ አይደለምን? የተወደዳችሁ ወንድሞች ስሙ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግሥት እንዲወርሱ የዚህን ዓለም ድሆች እንደመረጠ ረሳችሁን? ይለናል። አሁን ቅድም ብያችኋለሁ፣ ልጆች ባላቸው ግንኙነት ከሀብትና ከድህነት አይነሱም። ሰውን እኩል ያያሉ። ልጆች እኩል ከሆኑ በቃ ለመጫወት አብሮ ጓደኛ ለመሆን አብሮ ለመዋል በቂ ነው ለነሱ። ትልልቆች ነን ብለን በአእምሯችን እንደበሰለን ተሰምቶን ግን ስንገኝ በሰዎችን በኑሮ ደረጃቸው ለይተን በጥሩ ሰላምታና በጠቆረ ፊት ልንዳኛቸው ልንቀበላቸው እንችላለንና ምን ያህል እንግዲህ ይሄንን መጥፎ ልምምድ መተው እንደሚገባ ወደ እግዚአብሔር መንግሥት እንድንገባ ያኛው የልጆች ባህሪያችን እንደሚበልጥ ጌታችን አስተምሮናል። እንግዲህ እንደ ሕፃናት ካልተመለሳችሁ የሚለው ይሄ ነው። ሌላው ሕፃናት ላይ የማየው የምመለከተው ምንድን ነው? ባጠፉ ጊዜ ቅጣት ይቀጣሉ ቤት ውስጥ አይደል? ትንሽ ያለቅሳሉ፣ ግን ወዲያው ደግሞ ረስተው ተመልሰው ወደ ነበረ ሁኔታ ሲመለሱ ታያቸዋላችሁ። ወዲያው አልቅሰው ተናደው ግን ወዲያው ደግሞ ረስተው አባዬ እማዬ ሲሉ ምንም እንዳልተቀጡ ምንም እንዳልተደረጉ even የሰሩትም ስህተትም ሆነ ቅጣት ለጊዜው እስኪረሱት ድረስ ወደ የዋህነታቸው መመለሳቸው ትልቅ ትምህርት ያስተምረናል። እናንተም እግዚአብሔር ልጆች ሁልጊዜ እኛም እግዚአብሔር ልጆች ተበድለን ሊሆን ይችላል። እግዚአብሔር አንዳንድ ጊዜ ስናጠፋ ይጎሽመናል፣ ይቀጣናል። አባት ልጆቹን እንደሚቀጣ ይቀጣናል። የዕብራውያን ጸሐፊ ስለዚህ ነገር በደንብ አድርጎ ያስተማረን ያስረዳን። ልጅ ስለሆናችሁ ዲቃሎች ስላይደላችሁ ትቀጣላችሁ ብሎናል አይደል እንዴ? ማንም ያለ ቅጣት ቢኖር ልጅ ሳይሆን ዲቃላ ነው ነው የሚለን። ልጆች የመሆናችን ትልቁ ምልክት ይላል በዕብራውያን መልእክት ምዕራፍ 12 ቁጥር 7 ጀምሮ ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግባችኋል። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና። ያለ ቅጣት ብትኖሩ ዲቃላዎች ወይም የባሪያ ልጆች እንጂ ወራሾች ወይም ልጆች አይደላችሁም ይላል። እንግዲህ እግዚአብሔር ለጥቅማችን ሲቀጣን አንዳንዴ እግዚአብሔር ላይ እናኮርፍና ለብዙ ዘመን በእግዚአብሔር ላይ ቂም የያዝን ሰዎች ሆነን የምንቀርበት ጊዜ አለ። መጸለይ የማንፈልግ፣ ቤተክርስቲያን መሄድ የማንፈልግ፣ በቃ እንዲህ ያደረገብኝ ደረሰብኝ ብለን ቁርጥ አድርገን ከእግዚአብሔር የምንለይ ሰዎች አለን። ግን ልጆቻችሁ ተመልከቱ፣ የምትቀጧቸው ልጆቻችሁ ለጥቅማቸው እንደምትቀጧቸው እናንተ ታውቃላችሁ። ግን ወዲያው ደግሞ ተመልሰው ጉያችሁ ስር ሲወሸቁ ሕሊናችን ይሄ የዋህነትና ንጽሕና ካላስተማሩ ማን ያስተምረዋል? እግዚአብሔር ለጥቅማችን እንደሚቀጣን አባት ስለሆነ እንደሚቀጣን ልንረዳ ይገባል። ሰው አንዳንዴ ደግሞ ሊነካን ይችላል፣ ሊያናድደን ይችላል። ልጆቻችን ከልጆች ጋር ተጣልተው ይመጣሉ። ግን ንንን ሲሉ አያድሩም። ተመትቼ ተደፍሬ ብለው ሲሉ አያድሩም። እዛው አልቅሰው እዛው ረስተው ነው የሚመጡት። እንደዚህ ሆኖ ይቅር ማለትን፣ መተውን፣ ነገርን ተሸክሞ አለመኖርን ከልጆቻችን እንማራለን። ሲተኙ አይታችኋቸው ከሆነ ፊታቸው ላይ ፍጹም ሰላም የሚታየው ልጆች ላይ ነው። አዋቂዎች ተኮሳትረን ተጨማደን ነው የምንተኛው። ለምን? የተሸከምነው ድንጋይ አለ በውስጣችን።
ተሸክመናል፣ እናስታውቃለን እንደተሸከመን። ልጆቻችን ላይ ግን ሸክም የለም። ይሄ ሸክም ደግሞ ልብ ላይ የሚቀመጥ ክፉ በሽታ ነው። እሱም በቀል፣ ቂም፣ የሰውን ነገር አለመርሳት፣ የክፉን ድንጋይ ተሸክሞ መቀመጥ፣ መጣል የሚገባንን አለመሸከም፣ በቃ አለመጣል። ይሄ አንዳንድ ሰዎች አሉ የድሮ ዕቃቸውን መጣል አይወዱም። ካርቶኑንም ወረቀቱንም የታሸገ ዕቃ ታሽጎበት የመጣውንም ሁሉን ነገር ሰብስበው ሰው አልጋ ስር በረንዳ ላይ ምናምን አስቀምጠው የአይጥ መጫወቻ ቤቱ የሚሆን ያ ምንም ጥቅም የለውም ለነሱ። ግን መጣል ስለማይወዱ ብቻ ቤታቸው የአይጥ መፈንጫ ይሆናል። መጣል የሚገባውን ጥለው ነፃነት፣ ነፃ ቦታ፣ በረሮና አይጥ የማይራባበት ቦታ ቤታቸው ማድረግ ሲገባቸው ማለት ልክ እንደዚሁ ነው። ውስጣችን መተው የሚገባንን እንደ ሕፃናት መተው ትተን ተሸክመነው ውስጣችን የበረሮና የአይጥ መናኸሪያ ነው። ሌላ ሰዎች ነን። ሰው እኛን ሲቀርበን ሌላ ሰው፣ አንዳንዴ እንደ መልካችን እንደ ልብሳችን ጥራት አይደለንም ስንቀርብ። ሰው ሲቀርበን በጣም የምናስጨንቅ ሰዎች ነን። ምክንያቱም የተሸከምነው ነገር ነው እንዲህ የሚያደርገን እና እንደ ሕፃናት ካልሆናችሁ ወይም ሸክማችሁን ጥላችሁ መተኛትና መነሳት መኖር መልመድ ያስፈልጋል። በቃ መተው የሚገባንን መተው፣ ይቅር ማለት የሚገባንን ይቅር ማለት። በቃ ሰውየውን ደግሞ ብናገኘው እንደገና በይቅርታ እንደ አዲስ የፍቅርን መንገድ ተከትሎ ራስን መቼም ላለመጉዳት የተጠነቀቁ መኖር ሕፃናቶች ይህንን ያስተምሩናል። ሌላው ትልቁ ትምህርት የሚያስተምሩን የመጨረሻው ምንድን ነው? እንደመጡ አይቀርባችሁም፣ አይንጠለጠሉባችሁም። አይተው ነው የሚያንጠለ። ሕፃናት ላይ ትልቅ ማስተዋል ያለው ምንም አይነት እንግዳ ሰው ሲመጣ ሮጦ እንግዳ ላይ አይቀመጡም። በመጀመሪያ ይጎዳኛል፣ ይጠቅመኛል ብለው ሚዛናዊ በሆነ አይምሯቸው ያያሉ። ቀስ እያሉ እንደማይጎዳቸው ሲያውቁ እዛ ሰው ትከሻ ላይ መቀመጥ ይጀምራሉ። እንዳገኙ መንጠልጠል አያውቁም። እኛም ከሰው ጋር ስንኖር ለሕይወቴ፣ ለኑሮ ጓደኛ፣ ለትዳር ጓደኛዬ፣ ለቤተሰብነት፣ ለማህበራዊ ጓደኝነት፣ ለስራ ባልደረባነት የልብ ሰው ነው ወይ ይሄ ሰው? እንዳየሁት በአፍንጫው በቁመቷ በአፍንጫዋ ብቻ መለካት ከሆነ ሕይወቷን ውስጧን አደገኛ ነች ደግነች ብዬ መለየት ካልቻልኩ ተጎድቼ እማራለሁ ማለት ነው። እና ሰውን አርቆ ማየት፣ ሳይቸኩሉ መቅረብ፣ ረጋ ብሎ መመልከት እንደሚገባ ሕፃናት ያስተምራሉ። እና ይህንን ትልቅ የመንግስተ ሰማያት ጥበብ በሕፃናት ሕይወት ውስጥ እንማረዋለን እና ብዙ እንደምንማርበት ተስፋ አለኝ። የሰማነውን በልቦናችን ይጻፍልን። እግዚአብሔር እናንተን ቤታችሁን ይባርክ፣ ልጆቻችሁን ያሳድግ። መንፈስ ቅዱስ መንፈሳችሁን ይባርክ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን ቤተሰብ ሆናችሁ ውጡ። ቀሲስ አሸናፊ ነኝ። ሰላም።